ኳስ በምትጫወትበት ጊዜ ኳሷን ነው የምታየው እንጂ ዙሪያውን ቲፎዞ አይደለም። አውቶቡሱ አምልጧቸዋል ማለት ይችላል።
የአንካራው ስምምነት የሚፈጥረው አዲስ ቀጠና ያስተላለፋል።
በተጨባጭ ኢትዮጵያ ደግሞ ከህዳሴ ግድብ ጋር በተያያዘ የራሷ ችግር አላት።
ከኤርትራ ጋር በተወሰነ መጎራበጥ ላይ እንደሆኑ ይናገራል። እሱን ግንኙነት እንዴት ነው የሚያዩት?
ምክንያቱም ለምን ትሰለፋለህ አንተ? የሚያሰልፍበት ምክንያት የለም። ሁሉም ጋር በጥቅም መጠጋት ነው።
የኢትዮጵያ ጎረቤቶች ግን ኢትዮጵያ እንዴት ነው የሚመለከቷት?
ለተወረወረ ነገር በሙሉ ዝም ብላ አትወረውርም መልሰህ።
አረብ ሊግን ጭምር እንቀላቀል
Why not? ጦርነት ምን እንደሆነ ከኢትዮጵያ በላይ የሚያውቅ ሀገር የለም።
የኢትዮጵያ የአንከርነት ሚና፣ የ regional አውራነቷ ሚና በምን ደረጃ ነው ሊገለጽ የሚችለው? አሁን
Well, obvious ነው እኮ፣ ዛሬ የተጀመረ አይደለም። እኛ ባለመታደል ከአካባቢ ሀገሮች ጋር ከኬንያ በስተቀር ከሁሉም ጋር ተዋግተን የአንድ ሀገር የዲፕሎማሲ ስኬት መነሻው የውስጥ ስኬት ነው። የኢኮኖሚ ጥንካሬ፣ የፖለቲካ ጥንካሬ፣ የወታደራዊ ጥንካሬ፣ መልክዓ ምድራዊ አቀማመጥም ተጨምሮበት እነዚህ ናቸው በውጭ ተጽዕኖ እንድትፈጥር የሚያደርጉት። የውጭ ግንኙነት ዲፕሎማሲ ማለት በውጭ ተጽዕኖ መፍጠር ማለት ነው። በውጭ ተጽዕኖ ፈጥረህ ወዳጅነት ትፈጥራለህ። So ያን በማድረግህ ኢንቨስትመንት ይመጣል፣ ቱሪዝም ይመጣል፣ appropriate technology፣ ተስማሚ ቴክኖሎጂ ወደ ሀገር ታስገባለህ። እንደኛ ሀገር ታዳጊ ሀገር ከሆነ ደግሞ ልማት ተራድኦም ታገኛለህ። ይሄ ያንተ የዲፕሎማሲ ውጤት ነው። የዲፕሎማሲ ስራ እሱ ነው። ኢንቨስትመንትን መሳብ ነው። ቱሪዝምን መሳብ ነው። ቅድም ያልናቸውን ነገሮች ማምጣት ነው። ይሄ ግን ይበልጥ የሚሳካው የውስጥ ቁመና፣ ኢኮኖሚ ጥንካሬ ሲኖርህ ኢንቨስትመንት ይመጣል፣ ኢንቨስተሮች ይመጣሉ። ቱሪስቶች የሚመጡት ሰላም፣ የተረጋጋ ሁኔታ ሲኖር ነው የሚሆነው። ስለዚህ የውስጥ ጥንካሬ፣ ውስጥ ለመጠናከር የምታደርጋቸው ጥረቶች የውጭ ዲፕሎማሲን boost ያደርጉታል፣ ከፍ ያደርጉታል ማለት ነው። ውጤቱን መለኪያውም እሱ ነው የሚሆነው። ስለዚህ ሁለቱ አይለያዩም። የፈለገ orator፣ የፈለገ ተናጋሪ፣ የፈለገ versed የሆነ ዲፕሎማት በዓለም ዙሪያ ብትልክ የውስጥ ጠንካራ ካልሆንክ እንደ ሀገር ማለት ነው የሚመጣ ውጤት በዛ ደረጃ ብዙም አይሆንም። ስለዚህ national domestic national power፣ ብሔራዊ ኃይልህ ነው የውጭ ዲፕሎማሲ ውጤት ከፍ እንዲል የሚያደርገው ማለት ነው።
የሚወስነውም እሱ ነው። ስለዚህ አሁን
No, so እኛም በዚህ ደረጃ ነው በአጠቃላይ የሚታየው። እንደዛም ሆኖ ኢትዮጵያ obviously ከ geopolitical አቀማመጧ የተነሳ፣ በ population ብዛት፣ በታሪክ፣ በአጠቃላይ track record ዷ ጥሩ ሀገር ናት። Resource አለ። ብዙ በግብርና ያልዋለ መሬት አለ፣ resource አለ፣ ታዳጊ ጉልበት አለ። ይሄንን train አድርጎ ወደ ስራ ማዋል የሚቻልበት እድሉ አለ። Exploit ያልተደረገ natural resource አለ። ይሄንን በማየት ወደ ኢትዮጵያ ሊመጡ የሚችሉ በርካታ ወገኖች፣ ኢንቨስተሮች ሊኖሩ ይችላሉ። ነገር ግን ይበልጥ ደግሞ ሰላማዊ ስትሆን፣ ይበልጥ ደግሞ የተረጋጋ ስትሆን፣ ይበልጥ ስትጠናከር፣ አሁን እንግዲህ ሰላምህ በጣም በሚሰፍንበት ሰዓት ያንተ ዲፕሎማሲ በዛው ደረጃ ከፍ እያለ ይመጣል። አለበለዚያ ግን challenge አለው ነው። ለዚህም ነው ሰሜኑ ኢትዮጵያ ጦርነት፣ ትግራይ ጦርነት በነበረ ጊዜ የነበረው pressure የምናስታውሰው። በኋላ የፕሪቶሪያ agreement ከመጣ በኋላ ደግሞ የተፈጠረው positive ነገር አለ። አሁን ይህንን የፕሪቶሪያን agreement ተግባራዊ እንዲደረግ የመንቀሳቀስ፣ የመቀስቀስ፣ የማስታወስ ነገር ነው እንግዲህ በወዳጆች በኩል ያለው። Already እሱ ሂደት ነው ያለው። የዚህ የምክክር ኮሚሽኑም ደግሞ ስራ ተግባራዊ እንዲያደርግ የማነሳሳት ነገር አለ። ይሄም positively የሚታይ ነገር ነው ያለው። በውስጥ ደግሞ በተለያዩ ሴክተሮች የሚደረጉ ሪፎርሞች፣ ፋይናንስ ሪፎርም የመሳሰሉት ነገሮች የሚያመጧቸው ነገሮች አሉ። እነዚህ ናቸው እንግዲህ ዲፕሎማሲን ወደ ላይ ከፍ የሚያደርጉት። ነገር ግን still challenge ኦችም አሉ። በዛው ልክ ደግሞ opportunity ዎችም ብዙ ናቸው።
ብዙ ናቸው። እንደው በዚህ በሀገራት የዲፕሎማሲ ግንኙነት በዓለም አቀፍ መድረኮች ላይ፣ የግንኙነት መድረኮች ላይ አንዱ ሀገራት ያላቸው ታሪክ፣ reputation ኣቸው ምኑ እንዳለ ሆኖ መተማመን አንዱ በደንብ ማጥበቂያ፣ ወዳጅነት ማጥበቂያ፣ ዲፕሎማሲ ማሳለጫ መንገድ ስለመሆኑ ይነገራል። ከቅርብ ጊዜያት ወዲህ በኢትዮጵያ ረገድ የሚስተዋሉ አንዳንድ ወጣ ገባ የሆኑ ነገሮች እንዳሉ የሚያነሱ ወገኖች አሉና ከዛ ረገድስ እንደሚሉ?
Well፣ ምንጊዜም የአንድ ሀገር አካሄድ እንደኛ ሀገሩ ታዳጊ ሀገር rough ነው መንገዱ፣ ከባድ ነው። ኢኮኖሚ እድገት ለማምጣት ነው የምትሄደው። Democratization ለማስፈን ነው የምትሄደው። ሰላምን ለማስፈን ነው የምትሄደው። እነዚህ በሙሉ ውጣ ውረድ የሚጠይቁ ስራዎች ናቸው። እዚህ ላይ critic ደግሞ አለ። ያንተን success፣ ያንተን progress፣ ያንተን እድገት በዛ ልክ የማይፈልጉ ወገኖች አሉ። በዚህ በተጨባጭ ኢትዮጵያ ደግሞ ከህዳሴ ግድብ ጋር በተያያዘ የራሷ ችግር አላት። ከህዳሴ ግድብ ጋር በተያያዘ ሲጀመር የነበረው ስሜት የምናስታውሰው ነው። አይጀምሩም፣ አይችሉትም የሚል ነበር የነበረው። የመጀመሪያ ሙሌት ስናደርግ ፍጹም አይሞላም ፉከራ ሁሉ ነው የነበረው። ሁለተኛ ሙሌትም ላይ እንደዛ እያለ already እየተጠናቀቀ ነው። ይሄ ማለት ያንተን success አብሮ celebrate ሁሉም ያደርጋል ማለት አይደለም። በ democratization መንገድም democratize በምታደርግበት ሰዓት የምታደርጋቸው ጥረቶች ውጣ ውረድ አለባቸው። Appreciate የሚያደርጉ ወገኖች ያሉትን ያህል ደግሞ negative እንትኑ ላይ ብቻ focus የሚያደርጉና negative side ኡን ብቻ የሚያጋኑ ወገኖች አሉ። እድገትህንም የእድገቱን side፣ positive side ኡን ሳይሆን እሱን ትተው negative side ብቻ ላይ የሚንጠለጠሉ አሉ። ለምን ነው ያሉ ለምን ኖሩ ብለህ አይደለም ማልቀስ ያለብህ፣ ለማሻሻል መሞከር ነው። አንዳንዱ እንደ ትምህርት መውሰድ ነው፣ አንዳንዱ እንደ ምክር መውሰድ ነው። ችለህ ግን አንተ positive እንትን ላይ count እያደረግክ ወደፊት መሄድ ነው። ስለዚህ በእኛም ደረጃ ይሄ ነው ያለው። I think ይሄንን ነው ማድረግ የሚኖርብን ብዬ አስባለሁ።
እንደው ቅድም ስናነሳ ቀጠናዊ ሁኔታዎችን ስናነሳ ምናልባት ኢትዮጵያ stable የሆነ የውጭ ግንኙነት ከዛ ውጭ ሰላም ካላቸው ሀገራት መካከል ተጠቃሽ ነው። ከዛ ባሻገርም ደግሞ እንደ አፍሪካ ቀንድ ቀጠና አውራ ሆና ቀጠናውን በሰላም ማስከበርም ይሁን በሌሎች የልማት ዘርፎች ስታንቀሳቀስ እንደነበረች ይታወቃል። ነገር ግን የዚህ የቀጠናው anchor ነት ሚናዋ እየላላ መጥቶ ምናልባትም ከ super power ኦቹ ጋር የነበረው ግንኙነት አሁን ወደ ሌሎች ሀገራት shift የማድረግ፣ ሌሎች ሀገራትን የመምረጥ፣ ለግንኙነት የማደላደል፣ በተለይ ከጦርነቱ ወዲህ የመጡ ጫናዎች ጭምር እንዲህ አይነት ነገሩ እንደፈጠሩ ይነገራል። እና የኢትዮጵያ የ anchor ነት ሚና፣ የ regional አውራነቷ ሚና በምን ደረጃ ነው ሊገለጽ የሚችለው? አሁን?
Well፣ የኢትዮጵያ የሪጅኑ አውራነት ሚና አንዱ natural ነው። This is the largest African country። እዚህ አካባቢ ትልቅ ህዝብ ያላት አካባቢ ህዝብ አገር ነው። እዚህ አካባቢ prestigious የሆነ ደግሞ ነገር አላት። Like ነፃነቷን ቆይታ so far የቆየች ሀገር ናት። እሱ ብቻም አይደለም። በመሆኑም የአፍሪካ አንድነት ድርጅት ወይም አሁን አፍሪካ ህብረት የምንለው ጽሕፈት ቤት ናት። By the way፣ ከሁሉም የአፍሪካ ሀገሮች በላይ ትልቅ diplomatic representation አሁንም ያለው ኢትዮጵያ ውስጥ፣ ምናልባት ከኒውዮርክ፣ ጄኔቭ እና ከተቀሩት ትላልቅ ከተሞች ቀጥሎ እዚህ ነው ትልቁ diplomatic representation ያለው። ይሄ የቀነሰበት ሁኔታ የለም። ሁሉም እዚህ ነው ያሉት። ይሄ የሚያሳየው ምንድን ነው? ኢትዮጵያ አሁንም ሚናዋ ከፍተኛ ነው ነው። ይሄ ሁለተኛ ነገር ደግሞ በፖሊሲ ደረጃ፣ በውጭ ግንኙነት ደረጃ bloc የመምረጥ ጉዳይ የለም። ጥቅም እንጂ bloc የለም።
ጥቅም እንጂ bloc የለም።
Bloc ም የለም። ሲጀመር አሁን bipolar world ም የለም፣ አልፏል። Bipolar world የሚባል አንድ ዘመን በዚህ በኩል ሶቪየት ዩኒየን፣ በዚህ በኩል አሜሪካ የሚመሩት ዓለም ነበር። እኛ ሁለቱም ጋር ሞክረናል። አንድ ሶቪየት ጋር ተጠግተናል፣ አንድ አሜሪካ ጋር ተጠግተናል። Obviously ያ የለም ነው። አሁን ያለው ዓለም multipolar ነው። Multipolar ማለት ብዙ pole ኦች፣ ጠንካራ ሀገሮች እየመጡ ያለበት ሁኔታ ነው ያለው።
ይሄ ባለ ብዙ ወገን እንደሚባለው አይነት ነው።
አዎ። ስለዚህ ከሁሉም ጋር አብሮ ለጋራ ጥቅም የመስራት ነገር ነው ያለው እንጂ በ ideology መሰረት ወይም በሌላ ፖለቲካ መሰረት የምትመርጠው ሀገር የለም። ኢትዮጵያም already የውጭ ፖሊሲዋ ይሄው ነው። አሁን ከዚህ ሀገር ይሄ ይሻለኛል የሚል የለም። የምትዘጋው፣ የምታኮርፈውና የምትርቀው ወገን አይኖርም። ለዚህ ነው አሁን ለምሳሌ ብሪክስ አባልነት የሚመጣው።
ምክንያቱም ብሪክስ influential የሆነ ተቋም ነው። በርካታ ጠንካራ ሀገሮች ያሉበት አካባቢ ነው። አማራጭ የንግድ፣ አማራጭ የኢንቨስትመንት፣ አማራጭ የቱሪዝም ቦታ ነው። ስለዚህ እንደ ኢትዮጵያ ያለው ታዳጊ ሀገር፣ በእድገት ላለ ሀገር ሁሉንም opportunity መጠቀም ስላለበት፣ መምረጥ ስለሌለበት፣ የሚያስገድደንም ሁኔታ ስለሌለ።
አረብ ሊግን ጭምር እንቀላቀል እየተ
Why not? ምክንያቱም እንዲያውም look፣ ሱዳን እዚህ እኛ ጎረቤት ሀገር ነው። ሱዳን አረብ አይደለም። ሶማሊያ ጎረቤት ሀገር ነው፣ አረብ አይደለም። አረብ ሊግ አባል ናቸው። ኤርትራ የአረብ ሊግ observer ናት፣ አረቦች አይደሉም። አረብ ሊግ ለመሆን አረብ መሆንን አይጠይቅም። አብዛኛው በእኛ ላይ በተለይ ከህዳሴ ግድብ ጋር በተያያዘ እዛ አካባቢ ስለኛ negative ነገሮች የሚወሩበት ሰዓት እዛ አካባቢ ተገኝተን even ታዛቢ መሆን ትልቅ ነገር፣ ምክንያቱም አይን ጥላ ይኖራል። አንተ እዛ መኖር ጥቅምህን በቅርበት መከታተል ይሆናል። ከሩቅ ሆነህ ግን ይሄ አረብ ሀገር ነው ምናምን የሚለው ይሄ archaic ነው፣ አንደ ኋላ ቀር ነው። ድሮ ነገስታት የሄዱበት አይነት አካሄድ አያስኬድም ነው። ኢትዮጵያ የሁሉም ሀገር ናት፣ የሁሉም ደሴት ናት። ስለዚህ ወዳጅነትህም ጥቅምህን እስካስከበረ ድረስ ከሁሉም ጋር ነው፣ ከምዕራቡም ከምስራቁም ከየትም ደቡብም ሰሜንም ይኖር። ስለዚህ ከዚህ አንጻር ነው ብሪክስ አባልነትና ምንድነው የተለመደው ይሄ እንትን አለ የቆየ mindset፣ ወገን መምረጥና አንዱ ጥግ መጠጋት አያስፈልግም። እሱ
ሌላ አሰላለፍ ያመጣል።
ምክንያቱም ለምን ትሰለፋለህ? አንተ የሚያሰልፍበት ምክንያት የለም። ሁሉም ጋር በጥቅም መጠጋት ነው። ዛሬ እኮ ምዕራብና ምስራቅ ይባሉ የነበሩት በሁለተኛ ዓለም ጦርነት የተዋጉ ሀገሮች አብረው እኮ አንድ ማህበር ውስጥ ናቸው። ጀርመንና ሌሎች የአውሮፓ ሀገሮችን ብትወስድ በሁለተኛ ዓለም ጦርነት እኮ ተዋግተዋል። እርስ በርስ ደም እንትን ብለዋል። ነገር ግን ዛሬ EU ውስጥ አንድ ላይ ነው፣ በአንድ currency ይነግዳሉ። ስለዚህ እኛ እንደዛ ካምፕ የምንፈልግበት ቅንጦት luxury የለንም። ካምፕ አያስፈልግም። ሁሉም ጋር መሆን ነው የሚያስፈልገው እና በዚህ ደረጃ ነው የ foreign policy ውም ያለው፣ ጥቅምንና ጥቅምን ብቻ፣ ብሔራዊ ጥቅምን መሰረት ያደረገ foreign policy ነው። ይሄ ደግሞ ሰጥተህ በመቀበል፣ ባለህ አቅም ትሰጣለህ፣ ባለህ አቅም ትቀበላለህ። አንዳንድ ትንሽ ትሰጣለህ፣ አንዳንድ ብዙ ትሰጣለህ እና depends practical የሆነ pragmatic የሆነ ሰጥቶ መቀበልን መሰረት ያደረገ የ foreign policy መከተል ነው ነው።
እንደው ስለ foreign policy ወይም ደግሞ ስለ የኛ የውጭ ጉዳይ ፖሊሲ ካነሳን አይቀር ኢትዮጵያ የ national interest ብቻም ሳይሆን ጎረቤቶቿን በመልካም ጉርብትና ላይ የተመሰረተ ግንኙነት እንዲኖራት ትፈልጋለች። ይህ በውጭ ጉዳይ ፖሊሲዎች ጭምር የተጠቀሰ ነገር ነው። የኢትዮጵያ ጎረቤቶች ግን ኢትዮጵያ እንዴት ነው የሚመለከቷት?
የቆየ archaic የሆነ view አለ ስለ ኢትዮጵያ። ለምሳሌ በአረቡ ዓለም ስለ ኢትዮጵያ የተሳሳተ ግንዛቤ የያዘ አንዳንድ ወገን አለ። ሁሉም ማለት አይደለም። ዛሬ ግን ያ እየተቀየረ ሄዷል። ከአረብ ሀገሮችም ጋር ወዳጅነት አለ። ከጎረቤት ሀገሮችም ጋር እንደዚሁ። አሁን ድሮ ስያሜዎች አሉ፣ ታሪካዊ ጠላት፣ ታሪካዊ ወዳጅ። አሁን ከሱ እንትን መውጣት ያለብን ይመስለናል። ምክንያቱም አንድ በተወሰነ ጊዜ ጠላትነት ነበር፣ መዋጋት ነበር፣ መጠቃቃት ነበር። ያ አልፏል። እሱን ረስተን አሁን ወደፊት ነው ማየት ያለብን። Forward looking የሆነ view ነው የሚያስፈልገን። ስለዚህ ከዚህ በኋላ በጋራ ጥቅም ላይ እንትን መስራት ነው የሚያስፈልገው። በቆየ ምክንያት፣ በቆየ አስተሳሰብ ምክንያት፣ በቆየ mindset ምክንያት ሊጠሉ የሚችሉ ወገኖች ሊኖሩ፣ elite ኦች ሊኖሩ ይችላሉ ጎረቤት ሀገሮች። አንተ ግን በእሱ አይደለም መስራት ያለብህ፣ ከእሱ አልፈህ መሄድ አለብህ። ከእሱ አልፈህ ወዳጅነትን፣ አንድነትን፣ መተባበርን፣ አብሮ መስራትን መሰረት ማድረግ አለብህ። እሱን ነው ማሳየት የሚያስፈልገው። ከእንትን በላይ መሄድ ነው። ከዚህ ታች ካለው ግርግር በላይ ሆኖ ብሔራዊ ጥቅምን ብቻ ያማከለ አይነት ስራ መስራት ነው። ይሄ ደግሞ በጣም የሚሳካ ይችላል። አሁን ቅርብ ጊዜ እንትኑ መሄድ ነው የሚያሳየው። አሁን ስንወያይበት የአንካራው የሚያሳየው ትልቁን picture at the end of the day ትላንት ምን ተደረገ ምን ተባልኩ ሳይሆን አሁን ምን ሊባል ይችላለሁ፣ ምን እጠቀማለሁ የሚል ነው። ትላንት ምን ጎዱኝ የሚል I think በ foreign policy ውስጥ እንደዚህ አይነት ነገር መኖር፣ pragmatic foreign policy መተገበር የሚችል፣ አሁን practical ሊሆን የሚችል፣ አሁን ያለውን ነባራዊ ሁኔታ ግምት ያስገባ፣ ያንተ ጥቅም ያማከለ መሆን ስላለበት I think ጎረቤት ሀገሮችም ጋር ይህን ነው ማድረግ ያለብን። ምክንያቱም የጎረቤት ምርጫ ጋር ልንሄድ አንችልም። Naturally we are here። እነዚህ የጎረቤት ሀገሮቻችን ከኛው ጋር ናቸው፣ የትም ሊሄዱ አይችሉም። ወደንም ጠላንም ከእነሱ ጋር ነው የምንኖረው።
ከእነሱ ጋር ደግሞ ለመኖር ደግሞ ገንቢ የሆነ ግንኙነት መኖር አለበት። ለዚህ ነው በ foreign policy ያችን ውስጥ ለጎረቤት ሀገሮች ትልቅ ትኩረት የሚሰጠው። ያ ማለት እንግዲህ ጎረቤት ሀገሮችን እየጠላህ ያሙኛል፣ ይጠሉኛል፣ ይዘምቱብኛል፣ ታሪካዊ ጠላት ናቸው ወዘተ እያልክ መቀጠል አትችልም። Should forget that. Practically አሁን ጥቅም አብሮ ለምሳሌ ሶማሊያን ብንወስድ ያለምንም ማጋነን ብዙ ሰዎች አያውቁትም። ትልቁ ንግድ ያለው ከሶማሊያ ጋር informally ም formally ም ትልቅ ንግድ ነው ያለው ሶማሊያ ጋር።
እውነት ነው።
የህዝብ ለህዝብ ግንኙነታችን እኛ ደግሞ ጎረቤት ሀገሮች ስንወስድ ስንወሰድ ኢትዮጵያ እኮ እናት ሀገር ናት። የሶማሌ ዜጋ ኢትዮጵያዊ ሶማሌ ከሶማሌ ቀጥሎ ትልቁ ኢትዮጵያዊ እዚህ ነው። ከጎረቤት ሀገር እኮ እኛ ጋር የሌለ የለም። ቤኒሻንጉል ብትወስድ ደቡብ ሱዳን ያሉ ጎሳዎች ሁለቱም እዚህ አሉ። አፋር ኤርትራ አለ፣ እዚህ አለ። ትግርኛ ተናጋሪ ኤርትራ ውስጥ አለ፣ እዚህ አለ። ኦሮምኛ ተናጋሪ ኬንያ ውስጥ አለ፣ እዚህ አለ። ኢትዮጵያ እናት ሀገር ናት። የዚህ የጎረቤት ሀገሮች ሁሉ ጋር ያለ link ህዝብ ለህዝብ ትስስራችን ቀላል አይደለም። በባህል ትስስራችን ቀላል አይደለም። ስለዚህ ይህንን ግንኙነት ዝም ብለን ልንደፈጥጠው አንችልም። ይሄን እንደውም እንደ ድልድይ ተጠቅመን እኛ እኮ የጎረቤት ሀገሮች አሰባሳቢ ነን። ቅድም ያልካት ኢትዮጵያ anchor ሀገር ናት፣ እዚህ አካባቢ እናት ሀገር ናት። ጎረቤት ሀገሮችን ማስተባበር አለባት። ለአፍሪካ ህብረት ብቻም አይደለም ለጎረቤት ሀገሮች የሚለውን ነገር ማንሳት አለብን። በኩራት ደግሞ የምናነሳቸው ነገሮች አሉ። ለጎረቤት ሀገሮች ሰላም ግንባር ቀደም ሚና ተጫውተናል። ሶማሊያ ውስጥ፣ ደቡብ ሱዳን ውስጥ ለነፃነታቸውን በዛው ልክ ለደቡብ ሱዳን ነፃነት እኮ ኢትዮጵያ ትልቅ አስተዋጽኦ ያደረገች ሀገር ናት። ለተቀሩትም አፍሪካ ሀገሮች እንዳደረገችው ማለት ነው። ስለዚህ ይህንን የእኛ role በጣም አሳንሰን ትንሽ ወደ ታች ወርደን ራሳችንን በዛ ደረጃ አለ ማቅረብ ያለብን። We are capable፣ እንችላለን፣ እናስተባብራለን፣ anchor ሚና መጫወት እንችላለን የሚለውን አይነት ሚና ነው መጫወት ያለብን። ለዛ ግን የበለጠ የውስጥ ጥንካሬን መፍጠር ደግሞ ያስፈልጋል። ከውስጥ ሰላም፣ ትብብር፣ አንድነት በተለይ ብሔራዊ በሆኑ ጉዳዮች ላይ በብሔራዊ ጥቅሞች ላይ አንድነት መፍጠር። ለምሳሌ ህዳሴ ግድብ የብሔራዊ እንትን ነው፣ ብሔራዊ ጥቅም ነው። እዛ ላይ national consensus ያስፈልጋል። የዚህ ብሔር፣ የዛ ብሔር፣ የዚህ ሃይማኖት፣ የዛ ሃይማኖት፣ የዚህ ፓርቲ፣ የዛ ፓርቲ ሁሉም መንግስት ቢመጣ ቢሄድ ቢቀያየር ሺ ጊዜ ይዞት አይሄድም። ምክንያቱም ለዚህ ህዝብ የሚቀር ሀብት ነው። ሰላምም በዛ ልክ ነው መታየት ያለበት የሚለውን ነገር ነው።
በጣም ጥሩ ተመልካቾቻችን፣ ከአምባሳደር ዲና ጋር እያደረገን ያለነው ቆይታ አሁንም እንደቀጠለ ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ አሁንም የአክብሮት ግብዣችን ነው። አምባሳደር፣ እንደው እንዳንደጋግመው ወደዚህ በተለይ ከዚህ ከ anchor ነት ኢትዮጵያ ከነበራት ሚና ጋር የማስታረቅ ሚና ጭምር እንደነበራት እናውቃለን። በሱዳን በሌሎች አካባቢዎችም እንደዚሁ ለማደራደር ጥረቶች ሲደረጉ፣ ከዛ ውጭ በኤርትራም እንደዚሁ ሰላም ለማውረድ የተደረገውን ጥረት እናስታውሳለን። ነገር ግን አሁን ከኤርትራ ጋር በተወሰነ መጎራበጥ ላይ እንደሆኑ ይነገራል። እሱን ግንኙነት እንዴት ነው የሚያዩት? በሱዳንም በኩል በእርግጥ የረገበ ይመስላል። አሁን በጦርነቱ በተለይ በሰሜኑ ጦርነት ጊዜ የተወሰኑ መቃቃሮች እንደነበሩ ይታወቃል። በዚህ በኩል ደግሞ በሶማሊያም እንደዚህ አለና ይህንንስ ነገር እንዴት ነው ማጣጣም ይቻላል? እንዴት ነው የሚመለከቱት?
Well፣ እነዚህ አሁን ካነሳቸው እና ሌሎችም እዚህም እዚያም ያሉት irritations የምንላቸውን ነገሮች ቅድም ባልነው framework ነው ማየት። ኢትዮጵያ የአካባቢ anchor ሀገር ናት፣ ትልቅ ሀገር ናት። ሊኖሩ የሚችሉ ልዩነቶችን ሰላማዊ በሆነ መንገድ በድርድር የመፍታት አቅሙና ፍላጎቱ አላት። ይህን ደግሞ ለሌሎቹ መግለጽ ነው። ልክ አሁን በአንካራ ስምምነት ሶማሊያ በተደረገው መልክ አሁን ከሌሎችም ጋር ያለውን ነገር በዛ ደረጃ ማንሳት ነው። Well, obvious ነው እኮ፣ ዛሬ የተጀመረ አይደለም። እኛ ባለመታደል ከአካባቢ ሀገሮች ጋር ከኬንያ በስተቀር ከሁሉም ጋር ተዋግተናል። ኤርትራ ጋር ተዋግተናል። Unfortunate ነው። ሶማሊያ ጋር ከአንድም ሁለቴ ተዋግተናል። Unfortunate ነው። ሱዳንም ፕሬዚዳንት በሺር በነበሩ ጊዜ ተጋጭተናል። ኬንያ ብቻ ነው so far እንትን አልነበሩ። ይሄ ለምን የሆነ ብለን ወደኋላ ስንሄድ ትክክል አይደለም፣ መሆን አልነበረበት። ይሄንን በሰላም መፍታት በሚቻልበት ሁኔታ፣ ይሄንን በድርድር መፍታት በሚቻልበት ሁኔታ እንደዚህ አይነት ውስጥ መገባት አልነበረበትም። ከዛ ትምህርት መማር አለበት፣ ትምህርት መውሰድ አለብን። ከዛ ማለፍ አለብን። ጦርነት ምን እንደሆነ ከኢትዮጵያ በላይ የሚያውቅ ሀገር የለም። ምክንያቱም ከትውልድ ትውልድ በጦርነት ነው ያለፈው፣ ከውስጥም ከውጭም። አሁን ያን ምዕራፍ የመዝጊያ ሰዓት ነው። ስለዚህ ያ ምዕራፍ እንዳይዘጋ የሚፈልጉ፣ ከዛ ምዕራፍ የሚጠቀሙ ወገኖች ሊኖሩ ይችላሉ። Obviously በውስጥም በውጭም ያንን እንዳለ ሆኖ overcome የማድረግ ነገር ነው። ይሄ ደግሞ ትንሽ ሻል ባለና grand በሆነ አቀራረብ ነው ሊቀየር የሚችለው። ሰላምን ቅድሚያ መስጠት፣ ድርድርን ቅድሚያ መስጠት ነው። ለ conflict initiative አለመውሰድ፣ ለግጭት initiative አለመውሰድ፣ ለጦርነት initiative አለመውሰድ በዛ ደረጃ ሊፈቱ የሚችሉ ነገሮች ናቸው። ዛሬ የተፈጠሩ አዲስ ነገሮች አይደሉም እና አዲስ ሊቀርቡ የሚችሉ አይደለም። አሁን ካነሳ ከሱዳንም ይሁን ከ wherever ነበር፣ የባሰም ነበር። Overcome አድርገናል። አሁንም የበለጠ overcome የምናደርግበት እድሉ እንዳለ በመገንዘብ ነው የእኛ አመራርም ህዝብም civil society ውም ሚዲያውም በዚህ attitude ነው መስራት ያለበት። ነገር ግን ይህን የሚያበላሹ በርካታ ነገሮች አሉ። የውጭ interest ኦች አሉ። የውጭ interest ኦች ሲባል በተለይ በታዳጊ ሀገሮች የሚፈጠሩትን ጦርነቶች የሚፈልጉ አሉ። ግጭቱ የሚፈጥራቸው ትሩፋቶች አሉ። ባዙቃ፣ ታንክ መሸጫ፣ ጥይት መሸጫ ይሆናል። ከዛም ሲፈናቀል NGO ተብሎ ሄዶ ማቋቋም፣ ስራ መፈለጊያ፣ ስራ መፍጠሪያ ይሆናል። ይሄንን አለመፍጠር ነው፣ ወደዚህ አለመግባት ነው ብዬ ነው የማስበው።
እንደው የቀጠናውን የአፍሪካ ቀንድ ቀጠና ፖለቲካ ተለዋዋጭነቱን ምኑን dynamism ኡን ካነሳን የአንካራውን ስምምነት እንደው ቀደም ሲልም ስናነሳው ስለነበር አያይዘን ማንሳት የሚገባን ይመስለኛል። በተለይ አሁን ቱርክ እንደ አሸማጋይ ሆና እንደ አዲስ actor እየመጣች ይመስላልና ይሄ የአንካራው declaration፣ የአንካራው ስምምነት የሚፈጥረው አዲስ ቀጠና ያሰላለፍ አለ?
Well፣ ቀጠና አሰላለፍ በየጊዜው ሊቀያየር ይችላል። ቀጠና ውስጥ role የሚጫወቱ ሀገሮች ሊቀያየሩ ይችላሉ። አሁን ያነሳው ሀገር እዚህም ትልቅ interest አለው፣ በተለያዩ መስኮች አለ። እዛም interest አለው፣ ሶማሊያ ውስጥም ማለት ነው፣ በቀጠናው ላይ ማለት ነው። ግን የመጣበት አካሄድ፣ እየሰራ ያለው ነገር ገንቢ እስከሆነ ድረስ፣ ለእኛ እስከጠቀመን ድረስ፣ ከፈለግነው ድረስ አብሮ መስራት ነው። አሁን look፣ ማን ነው የሚያስታርቀኝ አይደለም የምትለው፣ መቼ እንታረቅ፣ እንዴት እንታረቅ፣ ቶሎ እንታረቅ እንጂ የምትለው የፈለገው አስታራቂ ቢሆን it doesn't matter። ስለዚህ ግን እንዳልከው የቀጠናው የኃይል አሰላለፍ ይኖራል። በቀጠናው አካባቢ በጎረቤት ሀገሮች በርካታ ሀገሮች እንዳሉ ይታወቃል። አሁን የጠቀስከውን ሀገር ጨምሮ ሌሎችም በርካታ ሀገሮች military base አላቸው፣ training አላቸው፣ ምን አላቸው፣ ትምህርት ቤት አላቸው። እዚህ አካባቢ የሚሰሯቸው ስራዎች አሉ። ወደፊትም ይቀጥላል። ይሄ ለምን ሆነ ሳይሆን መሆን ያለበት ከብሔራዊ ጥቅማችን አንጻር ከእነዚህ ሀገሮች ጋር ባለን ግንኙነት positively አብሮ መስራት ነው። Basically ገንቢ ያልሆነ ተጽዕኖ ብቻ እንዳይፈጥሩ፣ ገንቢ ወዳልሆነ ነገር ውስጥ እንዳይገቡ watch ማድረግ ነው። እዛ ላይ በጋራ መስራት ነው። ይህንንም diplomatic በሆነ መንገድ መከላከል ይቻላል ማለት ነው።
ጥሩ ቆይታዬን እያጠናቀቅኩ ነው። ግን አሁን በተለይ የውጭ ጉዳይ ፖሊሲን፣ የዓለም አቀፍ ግንኙነትን ጉዳይ እያነሳን ነውና የሀገራት የኢትዮጵያን ጨምሮ የውጭ ጉዳይ ፖሊሲ፣ የዓለም አቀፍ ግንኙነት የሚቃኘው በዋናነት ብሔራዊ ጥቅም መሰረት አድርጎ ነው። ምናልባት ብሔራዊ ጥቅም አሁን ባለው ደረጃ ቀደም ሲል ሲገልጹ ነበር። የህዳሴው ግድብ አንዱ ከብሔራዊ ጥቅማችን መካከል አንዱ ነው። በቅርብ ጊዜ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ያደረጉትን ቃለ ምልልስ ሰምተውት ከሆነ ስለ ህዳሴ ግድብ አንስተው የሚያጣጥል ንግግርን አድርገው ነበር። እንደውም በውጭ ጉዳይ በኩል react ሊደረግ ይችላል በሚል የሚናገሩ ሰዎች ነበሩ። በተለይ የብሔራዊ ጥቅም ጉዳይ ስለነበር ማለት ነው። ያው በተለያዩ ሚዲያዎች በኩል address ለማድረግ የተሞከረ ጥረት ቢኖርም እርስዎ እንዴት አዩት? እንዲህ አይነት የብሔራዊ ጣልቃ ገብነት፣ የብሔራዊ ጉዳይ ላይ ጣልቃ ገብነት ተደርጎ ሳይወሰድም ነው።
Basically ቅድም ያልኩት ነው። ሀገሮች ከራሳቸው ፍላጎት በመነሳት ተገቢ ያልሆነ ነገር ስለ ሌላ ሀገር ሊያነሱ ይችላሉ። By the way፣ ብሔራዊ ጥቅም by definition ያንተን ብሔራዊ ጥቅም ሆኖ በሌላ ኪሳራ፣ በሌላው ላይ ተጽዕኖ መፍጠር የለበትም ነው። ራሱን ችሎ መሄድ አለበት። ነገር ግን ያንተን ብሔራዊ ጥቅም በሚጻረር መልክ የሚመጡ አስተያየቶችን መልስ የሚሰጥበት ጊዜ አለ። አንዳንዱም ደግሞ ዝም ብለህ የምታልፍበት ሁኔታ አለ። ይህም አንዱ የዲፕሎማሲ ስልት ነው።
ለተወረወረ ነገር በሙሉ ዝም ብለህ አትወረውርም መልሰህ። አንዳንዱን ታልፈዋለህ። ይህም normal ነው። ለምሳሌ aggressive የሆነው ለሚመጣብህ ሰው soft ሆነም ትሄዳለህ። ይህም አንዱ የዲፕሎማሲ ስልት ነው። እየተሳደበ የሚመጣውን ሰው እያሞገስክም ሄደህ መጠቀም የምትችል ከሆነ ምንም ችግር የለውም። ይህም አንዱ ስልት ነው። ስለዚህ ይህንን በዚህ ደረጃ ነው ማየት የሚያስፈልገውና ለምን መልስ አልተሰጠም፣ ይሄ ተብሎ ነበር፣ ለምን አልተባለም፣ tit for tat የሚለው ነገር well እንደ ዜጋ ተቆርቁሮ አንድ ሰው ሊል ይችላል።
ግን ለምን አነሳሁት ይህንን አምባሳደር፣ እርስዎ የውጭ ጉዳይ ሚኒስትር ቃል አቀባይ ነበሩ። ምናልባት የህዳሴው ግድብ ድርድሮች በሚካሄዱበት ወቅት ላይ ልክ እንዳሁኑ ጊዜ ሳይቋረጥ ድርድሩ ወደ አሜሪካ ሄዶ ነበረ። በወቅቱ እንደሚያስታውሱት ፕሬዚዳንት ትራምፕ በተለይ የድርድሩን የአሜሪካውን ድርድር አለመሳካት ተከትሎ "Egyptians will blow the dam" ብለው ነበረ እና የዛን ጊዜ ኢትዮጵያ ተቆጥታ react አድርጋ ጭምር እንደነበር እናስታውስ። እርስዎ ደግሞ ቃል አቀባይ ስለነበሩ በደንብ ያስታውሱታል። ከዛም ጋር የተያያዘ ጉዳይ።
Well, basically ምንድን ነው፣ እንደየ ሁኔታ ነው። አንዳንዱን ነገር swift የሆነ ምላሽ ትሰጣለህ። አንዳንዱ proactive የሆነ ምላሽ ከተባለ በኋላ ትላለህ። አንዳንዱን አስቀደም ትላለህ። አንዳንዱ ነገር ምንድን ነው፣ ሙያ በልብ ነው የሚሉት ነገር አለ። ዝም ብለህ ሁሉን ነገር አውጥተህ አትናገርም። ዋናው ነገር አሁን ምንድን ነው፣ ህዳሴ ግድብን በሚመለከት ለእኔ personally ግድቡን መጨረስ፣ ግድቡን ጨርሰህ ተግባራዊ ማድረግ። በዚያን ሰዓት ዛሬ በግድቡ ላይ የሚናደዱ ወገኖች ጭምር ሁነው ተመልሰው ባካችሁ ከኛም share አድርጉ ሊሉ የሚችሉበት እድሉ አለ። ይህን ሁሉ እጠብቃለሁ። ስለዚህ ትልቁን ነገር እስከያዝክ ድረስ ትናንሽ ነገሮችን፣ በዙሪያ ያሉትን ነገሮች ዝም ብለህ ታልፋቸዋለህ እና I think ይህንንም በዚህ ደረጃ ማየት ይቻላል ብዬ አስባለሁ።
እንደው
Depends፣ ይሄ view ነው፣ ይሄ personal view ነው፣ የመንግስት አቋም ማለት አይደለም።
ግን እንደው የህዳሴ ግድብን ካነሳነው አይቀር ቆይታችን ከማደማደማችን በፊት ከዚሁ ጋር በተያያዘ አንድ ነገር ላንሳ። በተለይ ህዳሴ ግድብን በተመለከተ እስካሁን ያልተሳካላት ግብፅ አዳዲስ ስልቶችን፣ ስትራቴጂዎችን እየተከተለች ልክ ቀደም ሲል እንዳልነው ቀጠና ያስተላለፍ ወደ ቀጠናው ተጋብዞ ከመምጣት ባለፈ እንደዚሁ ዲፕሎማሲን ወይም ደግሞ ግድቡን በተመለከተ አዳዲስ አካሄዶችን፣ ስልቶችን ኡጋንዳን የመሳሰሉ ሀገራትን ሌሎችንም የማሰባሰብ ስራዎችን እየሰራች እንደሆነ እየተመለከትን ነው እና እንዴት አዩት እሱን ነገር?
ምንም አዲስ አይደለም። ይሄ ከመሰራቱም በፊት ሲሰራ የነበረ ነገር ነው። ደረጃው ሊለያይ ይችላል፣ መልኩ ሊለያይ ይችላል። ግድቡን አላቆመውም። ግድቡን ስንጀምር እኮ inaugurate ሲደረግ እኮ ውሸት ነው ተብሏል። የለም፣ ኢትዮጵያ እንዲህ አይነት ግድብ የመስራት አቅሙም የላትም፣ ውሸት ነው ተብሏል። ብዙ ነገር ነው ተባለ። ከዛ በሂደትም ላይ እያለ ግድቡ በ percentage እየጨመረ ሲሄድ ውሸት ነው እየተባለ ተወርቷል። ከዛ እንመተዋለንም ተብሏል። ምንም ያልተባለ ነገር የለም። ስለዚህ ምንም አዲስ ነገር አይደለም። ከዚህ በኋላ ትልቁ ኳስ፣ your eye should be on the ball፣ ኳሷ ላይ ነው። ኳሷ ግድቧ ናት። ኳሷ የምትጫወትበት ጊዜ ኳሷን ነው የምታየው እንጂ ዙሪያውን ቲፎዞ አይደለም። ቲፎዞ ለአንተ ሊያጨበጭብ ይችላል፣ ለሌላው ሊያጨበጭብ ይችላል። ትልቁ ነገር ኳሷ ስለሆነች፣ ግድቡ ስለሆነ ግድቡን መጨረስ ነው። ግድቡ እያለቀ ነው ያለው። ለዚህ ነው ቅድም ያልኩት my personal view ነው፣ I may be wrong። እነዚህ ሰዎች ሌላ አይነት አሰላለፍ ይዞ ሊመጡ ይችላሉ። ግድቡን በሌላ ሊያጠቁ ይችላሉ። ጎርምን ሊሉ ይችላሉ። እንደዚህ ሊባል ይችላል። Speculation ግን እንትኑ አምልጧቸዋል። Bus miss the bus፣ አውቶቡሱ አምልጧቸዋል ማለት ይችላል።
አመሰግናለሁ። ክቡራን የኢትዮጵያ ሪፖርተር ዲጂታል ሚዲያ ቤተሰቦች፣ ከአምባሳደር ዲና ጋር እያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ በቆይታችን የተለያዩ ጉዳዮችን አንስተን ተነጋግረናል። ከቆይታው ጥሩ ነገርን ቁም ነገርንም እንደጨበጣችሁ ተስፋ አድርጋለሁ። ምናልባት አምባሳደር ዲና የዛሬ እንግዳችን ብቻ ላይሆኑ ይችላሉ። ቀጣይ ድሎችንም እንደሚሰጡን ባለሙሉ ተስፋ ነኝ። ስለዚህ ለዛሬው ለነበረን ቆይታ እንደዚሁም ደግሞ ጥሪያችን አክብረው መጥተው እንዲህ አይነት ከልምዳቸው የተቀዳ ሀሳብን ስላካፈሉን በእናንተ በተመልካቾቻችን ስም እጅግ አድርጌ ነው የማመሰግነው። አምባሳደር፣ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ተመልካቾቻችን እናንተም ስላደመጣችሁ ምስጋና ይገባችኋል። ጋዜጠኛ አላዛር ተረፈ ነበርኩኝ ከእናንተ ጋር ቆይታ ያደረግኩት። ስለተከታተላችሁኝ እያመሰገንኩ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በዚሁ ተሰናበትኩኝ። ጤና ይስጥልኝ።